Iron Lady ይልሻል መሴ፣ ተወዳጁ መሰለ መንግስቱ እግር ኳስን በሬዲዮ ተመልከት Iron Lady ነው የሚልሽ።
የመንኮራኩሯ አምጣቂ፣ ድምፀ ስርቅርቋ Iron Lady ኤልሳ፣ ያረግዳል አየሩ የእሷ ስም ሲነሳ፣ ሩቅ ነው ራዕይዋ፣ ብሩህ ነው ተስፋዋ። የብስራት ጌጥ ኤልሲ the Iron Lady ዋ።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም አንድ ቦታ ከአንድ እንግዳ ጋር ተገኝቻለሁኝ። ተወዳጁ የስፖርት ጋዜጠኛ፣ እግር ኳስን በሬዲዮ ተመልከቱ መሰለ መንግስቱ the Iron Lady ይላታል። ከ17 ዓመት በላይ በሚዲያ ላይ ቆይታ አላት። ስለኛ በሚለው ፕሮግራሟ ደግሞ ብዙዎች ያውቋታል። ብዙዎች በተለይ ደግሞ ከስራዋ፣ ከጥንካሬዋና ከብርታቷ ጋር ይገልጿታል። ተወዳጇ ጋዜጠኛ ኤልሳ አሰፋ ዛሬ እሷ ቢሮ ተገኝቻለሁኝ። ከኤልሳ ጋር በሚኖረን ቆይታ እንግዲህ በጣም በርካታ ነገሮችን ወደ እናንተ ወደ ተከበራችሁ ተመልካቾች እናደርሳለን ማለት ነው። አብራችሁን ቆዩ። እኔ አለምሰገድ ታደሰ ነኝ። እዮሃ ሚዲያ ላይ ትገኛላችሁ። ምን ያልተነገረ ለማህበረሰቡ የምናደርስላችሁ ታሪክ አለ? የፍቅርና የትዳር ህይወታችሁን አስተማሪ በሆነ መልኩ እንማማርበት። የስደትና የባህር ማዶ ቆይታችሁ ምን ይመስላል? አሁን ላላችሁበት የስኬት መንገድ ትልቁን ድርሻ ማን ተወጣ? የቱ ጋር ነበር ጥንካሬያችሁ? ኑ አካፍሉን። በ0930 58 97 58 ላይ ደውሉልን። በክብር እናስተናግዶታለን። ኤልሲ እንዴት ነሽ?
አለሁልህ አሌክስ፣ አለሁልህ።
ሁሉ ሰላም?
ሁሉ ሰላም ይመስገነው።
በጣም አመሰግናለሁ በቢሮሽ ደስ በሚል ሁኔታ ስለተቀበልሽኝ።
እኔም በጣም አመሰግናለሁ። አያቸዋለሁ ፕሮግራሞችን የምትሰራቸውን እና በጣም ቆንጆ ፕሮግራሞች ናቸው። እኔም እንግዳ ስለሆንኩኝ ደስ ብሎኛል።
እሺ፣ ብዙ ነው ስላንቺ እኔ የማውቀው፣ ግን ከትንሽዬዋ ኤልሳን ጀምር። የት ተወልዳ አደገች? ከዛ ብጀምር ደስ ይለኛል። ለቤተሰቦች ስንተኛ ልጅ ነበርሽ?
የመጀመሪያ። በዛ ላይ የስለት ልጅ ነኝ ደግሞ፣ ዝም ብሎም የመጀመሪያ አይደለም እና የመጀመሪያ ልጅ ነኝ። የተወለድኩት እዚሁ አዲስ አበባ ነው። አብነት የሚባል አካባቢ ላይ ነው የተወለድኩት። እንደዛ ነው ያደግኩትም እዚሁ ነው፣ አዲስ አበባ ውስጥ ነው። አዎ።
እንግዲህ በ20ዎቹ መጀመሪያ ነው ወደ ትዳር የገባሽው። ግን እንደው ወደ ትዳር ከመግባትሽ በፊት የነበሩት የወጣትነት ጊዜዎች እንዴት ነበሩ?
ጥሩ ጊዜ ነው። የኔ ለየት የሚያደርገው ገና ከልጅነቴ ጀምሮ ስነ ጽሁፉ ላይ፣ ቲያትር፣ ድራማ ላይ በትምህርት ቤቶች በ elementary ጀምሮ የተለያዩ ክበቦች ውስጥ እሳተፍ ነበረ እና ከልጅነቴ ጀምሮ በእንዲህ አይነት ሁኔታ ነው ያለፍኩትኝ እና high school ም ሆኜ high school ም እንደገናም በአማተር ክበብም እንደዛ እያልኩኝ ነው የመጣሁት እና ከልጅነቴ ጀምሮ ከዚህ ከሙያው ጋር፣ አሁን ከምሰራው ሙያ ጋር የተቀራረበ ነገር ነው የነበረኝ እና የወላጆች በዓል ሲሆን ወይ የሆነ ድንገተኛ ዝግጅቶች ሲኖሩ እዛ ላይ ዝግጅቶችን የማቅረብ፣ የመምራት፣ mini ሚዲያዎችን የማስተባበር እንዲህ እንዲህ እያልኩኝ ነው የመጣሁት። የልጅነት ጊዜ እንደዛ ነው የማስታውሰው እና ግጥም መጻፍ ነው፣ ልቦለዶችን በጣም መጽሐፍትን፣ የተለያዩ መጽሐፍቶችን ማንበብ ነው እና ገና ተማሪ ሆኜ ሰፈራችን የሆነ ንግድ ባንክ የሚሰራ፣ ንግድ ማተሚያ ቤት የሚሰራ ጎረቤት ነበረን እና እሱን እየጠበቅኩ ሁሉ አናግረው ነበር። በቃ መጽሐፍ እንዴት ነው ማሳተም የምችለው፣ እንዴት ነው የሚደረገው እያልኩኝ ማለት ነው። እና ከልጅነቴ ጀምሮ በእንዲህ አይነት የስነ ጽሁፍ የጋዜጠኝነት ህይወት ውስጥ ነው የመጣሁትና ከዛም በኋላ ይኸው አለው እንግዲህ እዛ ድረስ።
እንዴ እኔ እንኳን በጣም ረጅም ዓመት በፊት እኔ እርቅ ማዕድ መጀመሪያ እንደጀመርኩ አካባቢ 2000 2001 አካባቢ እንደውም አንድ በጣም የማረሳው ገጠመኝ አለ። ነግሬሽን አላውቅም። ማክሰኞና ሐሙስ አለ እርቅ ማዕድ። የማክሰኞ ላይ የማክሰኞ በፊት ጠዋት ነበር፣ አሁን ከሰዓት ነው ፕሮግራሙ፣ ከዜና ቀጥሎ ነው እና የዛን ቀን ተረኛ የነበራችሁት ኤልሳ አሰፋ፣ ዘሪሁን አሰፋ፣ ነፍሱን ይማርና ካሳሁን አሰፋ፣ ያሰፋ ልጆች እያልን እዛ ጠዋት ላይ ያወራ ነው። በጣም ትዝ ይለኛል እና ረጅም ዓመት ነው ሚዲያ ላይ በጣም ረጅም ዓመት ነው የሰራሽው።
ፋናውን 2000 ነው ፋና የገባሁት። አሁን ከትምህርት ቤት ውስጥ እንዳልኩህ እየሰራሁኝም training ኦች ነበሩ ያኔ፣ ያው ኤፍኤም እንደዚህ የተስፋፋ ስላልነበረ የተወሰኑ ኤፍኤም ጣቢያዎች ፋና ነው የነበረው እዛ ወቅት ላይ እና እኛ training ኦችን እንወስዳለን።
የተለያየ ቦታ ላይ እንደገና 96.3 እሱም ነበረና መገናኛ ብዙኃን እዛ ነበር እንደውም በአስተዋዋቂነት እየተማርኩኝ ስራ የጀመርኩት። እና በሳምንት አንድ ቀን ፕሮግራም ነበራቸው፣ እዛን እያስተዋወቅኩኝ ከዛ ልክ 2000 ሲሆን ወደ ፋና ገባሁኝ። እና እንደውም ማክሰኞ ቀን መሰለኝ የወላጆች ሰዓት የሚባል ፕሮግራም ነበረኝ እኔ ራሴ የጣቢያው ፕሮግራም ሆኖ እኔ የምሰራው። እና ከዛ ጊዜ ጀምሮ እንግዲህ እንዳልከው ፋና ነው ያኔ የተገናኘ ነው ማለት ነው።
ያኔ የተገናኘ ነው። እንግዲህ ሚዲያ ላይ ረጅም ዓመት አለሽ። እንግዲህ በተለይ በፋሽንና ውበት ደግሞ ሲነሳ እንዲህ በቅድሚያ ስማቸው ከሚጠሩት ውስጥ ነው ኤልሳ አሰፋ። ፋሽንና ውበት በብስራት ከነ መጠሪያው ማለት ነው። እንግዲህ ሚዲያ ላይ መቆየት በራሱ sustain አድርጎ እኔ በጣም ውጤት ነው ብዬ አስባለሁ። ግን መጽሐፎችም እንዳሉሽ አውቃለሁ፣ ስለ ልጆች አስተዳደግ፣ ከዛ ደግሞ ስለ ፋሽንና ውበት እና አሁን ደግሞ አልሽኝ ስለ ልጆች አስተዳደግ እሰራ ነበር። ምንድነው እንደዚህ ቤተሰብ ላይ ትኩረት እንድታደርግ ያደረገሽ የተለየ ነገር አለ?
ምንድነው መጀመሪያ እንዳልኩ ወደ ፋና ከገባው በኋላ የፋና አገባቤ በራሱ ሚኒ ሚዲያ እያለሁኝ መጀመሪያ በሬዲዮ ስሜን ድምፄን የሰማሁት ፋና ላይ ነው። የሚኒ ሚዲያ ፕሮግራም ነበራቸው እና በየ high school ኡ ያሉትን የሚኒ ሚዲያ ክበብ አባላትን ፕሮግራም እንዲያዘጋጁ አድርገው እንዲያቀርቡ ያደርጋሉ። እና በዛ ሂደት ለመጀመሪያ ጊዜ ስቱዲዮም እንትን ያልኩት ፋና ነው። እና የኔ dream ነበረ። ያው ድሮ በጣም ሬዲዮ ነው በጣም እናዳምጥ ነበረ። እንግዲህ አሁንም ሰው ያዳምጣል፣ ግን ያኔ ደግሞ በጣም ነበር ሬዲዮ የምሰማውና በቃ የኔ dream የነበረው ፋና መግባት ነው። ከዛ 2000 ላይ ፋና ገባሁኝ። ፋና ስገባ በጣም የምወድበት አንዱ ነገር የተሻሉ ሰዎች አሉ። እኔ ሁልጊዜ በህይወቴ ከኔ የሚሻል ሰው ነው የምፈልገው። አዲስ ነገር መማር ሙያዬንም ማዳበር ስለምፈልግ ፋና ለዛ ትክክለኛ ቦታ ነበርና በዛ ገባሁኝ። ያው ብዙ ሰው እንደሚያስታውሰው 90 ደቂቃ ብዙ ሰው የሚያቀኝ እሱን host በማድረግ የተለያዩ ፕሮግራሞችንም እሰራ ነበርና ከነዛ ፕሮግራሞች አንዱ የወላጆች ሰዓት የሚባል ፕሮግራም ነውና እሱ ዝግጅት ላይ ወላጆች የተለያየ ርዕስ እያነሳሁኝ live ማወያይበት እንግዶችን የምጋብዝበት ነበር እና እዛ ላይ ስሰማ ክፍተት አለ። እንዳሁኑ አይደለም እንግዲህ ከስንት ዓመት 17 ዓመት በፊት ነው ማለት ነው እያወራን ያለ ነው አይደለም። ብዙ ስለ ልጆች አስተዳደግም የተጻፉ መጽሐፍትም አልነበሩም። አሁንም ውስን ናቸው still ግን የተጻፉ መጽሐፍት አልነበሩም እና ወላጆች ክፍተት ነበረ። ወይ ጎረቤት ይጠይቃሉ ወይ ወላጅ ይጠይቃሉ እንጂ ሳይንሳዊ የሆነ ከልጆች እንግዲህ ልጅ በሳይንስ ብቻም አያድግም። ያው ባህሉም ሃይማኖት ሁሉ ሰው እንደሚከተለው የራሱ አስተዳደግ ይኖረዋል እና ግን ሳይንሳዊ የሆነ ነገር አልነበረም እና ልክ ከፋና ወጥቼ ወደ ብስራት ኤፍኤም ስመጣ የሀሳብ ውስጤ ስለነበረ እዛ ሬዲዮ ፕሮግራሙን ስሰራ ከሰዎች የማገኛቸው ልምዶች የጻፍኳቸው ነበሩኝ እና እነሱን ቀምሬ psychology background ም ስላለኝ ነው ወደ መጽሐፉ የመጣሁት ማለት ነው። የልጆች አስተዳደግ ላይ ያተኮረ መጽሐፍ እና አሁን cover ኡ ላይ ያሉት ልጆቼ ናቸው እነዚህ። አሁን ጎርምሰው ትልልቅ ሆነዋል እና ምስሉ ላይም ያሉት እነሱ ናቸው።
አሁንማ ጎርምሰዋል፣
በዛ መልኩ ይሄ መጽሐፍ ታትሞ ወዲያውኑ ሁለቴ ታትሟል ወዲያውኑ ጥሩ ሽያጭም የነበረው እንዴት ነው መነሻ የሚሆን ነው። ልጅ ከተወለደ ጀምሮ ለውጦቹ፣ የአካል ለውጦቹ፣ በአስተሳሰቡ ላይ የእድገት ሂደቱ ላይ ምን ነገሮች አሉ የሚለውን ወላጆች እንዲያዩ አሀ የምትለዋን moment የሚፈጥር ነው። እንግዲህ የተሟላ ነገር ከሀ እስከ ፐ የሚባልም ነገር ባይሆን በወላጆች ትክክለኛ የሆነ ተሞክሮ ያዘጋጀሁት መጽሐፍ ነው ማለት ነው። እና ይሄ ከዛ የሬዲዮ ፕሮግራም ተያይዞ የመጣ መጽሐፍ ነው።
እንግዲህ ተመልካቾችም ስለኛንም ሁለቱም ስለኛ ነው የሚለው ግን
ስለኛ brand ኤ ነው። በነገር ላይ የሬዲዮ ፕሮግራምም ቴሌቪዥንም ስሰራ ሁለቱም መጽሐፍቶቼ ስለኛ ነው ርዕሳቸው እና ስለኛ የሚለው ራሱ ሀሳቡ ስላንተም ስለኔም ስለኛ ስለሁላችን ነው እና ሁሉንም የሚመለከቱ ሀሳቦች ናቸው የሚለውን ነገር ነው ለማንሳት ነው ይህንን የምጠቀመውና በቃ ስለኛ የኔ brand ነው። ሌላም ነገር ብሰራ አሁን ፖድካስትም ስጀምር ስለኛ ነው እና የኛ የሚለውን ነገር የሁላችንንም ነገር ስለሚያነሳ ማለት ነው።
ስለዚህ ተመልካቾችም አንብቡት፣ በጣም አሪፍ ነገር ነው። በነገራችን ላይ ኤልሳ እንደውም በደንብ አልገለጸችውም። ውስጥ በጣም ብዙ ነገር ታገኙበታላችሁ። እኔ አንብቤዋለሁኝ በነገራችን ላይ እና በደንብ ትጠቀሙበታላችሁ። እውነትሽን ነው። ቅድም wow ያልሽው እንዴ እንደዚህ ያለ እንዴ ያስብላል። ስለዚህ በምታገኙበት አማራጮች በሙሉ ተጠቅማችሁ እንድታነቡት እኔም እጋብዛችኋለሁ። ኤልሲ፣ ወደ ፍቅር ህይወትሽ ልምጣ፣ ወደ ቤተሰብ ህይወትሽ። More እኔም ትኩረት የቤተሰብ ላይ ነው እንደምታውቂው ስራዎች በሬዲዮም በዚህም እና ሀያዎቹ መጀመሪያ ላይ ወደ ትዳር እንደገባሽ ነው የማውቀውና እንዴት ነበር እስኪ በምን እንዴት ተዋውቃችሁ ከባለቤትሽ ጋር?
በአጋጣሚ ነው የተዋወቅነው። ከዛ በኋላ እኔ ውስጥ የነበረው ነገር አሁንም ድረስ የሚገርመኝ ብዙ መጽሐፍ ማነብ ነበርኩኝ። ገና በልጅነቴ አባቴ ያው ድሮ የመስሪያ ቤቶች ቤተ መጽሐፍት ነበራቸው። አሌክስ የምታስታውስ ከሆነ እና ለሰራተኞቻቸው መጽሐፍ ያውሳሉ እና በዛ መልኩ በጣም ብዙ መጽሐፍ ነው ያነበብኩት። ስለ ቤተሰብ አውቃለሁ፣ ያው በእድሜ ስለ ትዳር አለኝ የማውቀው ግንዛቤ ነበረኝ። ግን በራሴ ጓደኞቼም ሲነግሩኝ ማግባት አልፈልግም አሁን ነበር አሉ ምለው። ከዛ በኋላ የአሁኑን ባለቤቴን ሳገኘው ምንድነው አስቤ የነበረው አግብቼው ብዬ ትልቅ ነገር አይደለም ያሰብኩት፣ አብሬው መሆን አለብኝ ነው ያልኩት። እና እኔ ገና እየተማርኩ ነው፣ እሱ ስራ ነበረው። እኔ ከነበረኝ exposure ጋር እንትን match አያደርግም እንትናችን የነበረው። ግን እንደዚህ ቤት አለው ወይ ይሄ ዕቃ አለው ወይ ምናምን ምንም አላሰብኩም። በቃ አብሬው ነው መሆን የምፈልገው አልኩኝ። ያው early ስለነበረ የመጀመሪያ ልጅም ነኝ እንዳልኩህና አባቴም ደስተኛ አልነበረም። ድንግጥ ነው ያሉት። እንዴት ነው አሁን አንቺ የምታገቢው? ትምህርትሽስ ለምን የወላጆች በዓሉ ጎልቼ የምታይ ነኝ፣ በቃ ኤልሳ የት ናት የምባል ነበርኩኝና እንዴት ነው ትዳር ደግሞ ብዙ ሰው ይፈራል። ትዳር ውስጥ ከተገባ በኋላ ለሴት ያው ከባድም ስለሚሆን እች ልጅ በቃ የት ትደርሳለች ስንላት አይነት ስጋት ነበረ። ከዛ አብረን መሆን አለብን ተባባልን፣ ተጋባን። እንዳልከው በልጅነት በሀያዎቹ መጀመሪያ ላይ ወደ ትዳር ሄድን። ራሱ ዕቃ እያሟላን የመጣ ነው ትዳር ውስጥ ከሆነን በኋላ ነው። እና ሳስበው ራሱ አሁን በጣም እንዴት እንደዛ አላሰብኩም እላለሁ። ማለት በጣም ጥሩ ልጅ ነበረች ያችኛዋ ኤልሳ። ይህ አለው ወይ እንደዚህ ምቾት፣ ለምን የመጀመሪያ ልጅ ነኝ፣ መካከለኛ ኑሮ ካለው ቤተሰብ ነው የመጣሁት እና የመጀመሪያ ልጅም ብሆን የቤት ውስጥ ስራ ጫና የለብኝም እና አባቴ በጣም ስለሚደግፈኝ ብዙ ጊዜን ቤት ካለሁኝ ሬዲዮ በመስማት በማንበብ እንደዛ ነው የማሳልፈው። በቃ አንዴ ስለተነገረልኝ ማንም ይጫነኝ ሰው የለም እና ከዛ ወጥቼ ወደ ትዳር ውስጥ ስገባ በእርግጥ ቤተሰብ የእሱም የኔም support ያደረጉኝ ነበረ። ያም ሆነ ግን ወደማላቀው እንትን ውስጥ ነው የገባሁት። ግን ዋናው መግባባቱ ፍቅሩ ካለ በዛ ላይ ደግሞ አክብጄም ስላልጀመርኩት ለዛ ይመስለኛል የቀለለ እና ያው እዛ ውስጥ ሆነን አደግን አደግን እንደዛ ነው የምለው እና ትዳር ውስጥ ሆነን አደግን፣ በእድሜም ጨመርን፣ በብስለትም በሁሉ ነገር እያደረግን ያው እግዚአብሔር ባርኮን አለን። ከዛ በኋላ 2 ዓመት ቆይቼ ደግሞ ወለድኩኝ። እየተማርኩኝ የሚገርም ሁለቱንም ልጅ ስወልድ እማር ነበረ እና አባቴ ደግሞ ህልም ነበረው እኔ ላይ እንዴት ነው የሆነ ቦታ ደርሼ ማየት የሚፈልገው ነገርም ስለነበረ ትምህርቴንም አላቆምኩም። ልጆቼንም ስወልድ በቃ በ challenge ውስጥ ነው ያሳለፍኩትና እንደዛ ነው የመጣሁበት ሂደት ማለት ነው። ተመስገን ነው እንግዲህ።
አዎ እኔ አንድም ኤልሲ አንቺን ሳስብ የእውነት የምነግርሽ ቅድም እንዳልሽው ነው። በጣም ብዙ እህቶች ይሄን ያስባሉ። ትዳር ውስጥ ብገባ ካቀድኩት እቅድ ከዓላማዬ በቃ አስተጓጎለ እናት ሆናለሁ። ትዳር ውስጥ መግባትን direct እናት ከመሆን ጋርና ቤት ከመቀመጥ ጋር የሚያያይዙት ሰዎች አሉ። ያሰቡት ላይ የሚደረስ የማይመስላቸው ጥቂት የማይባሉ ሰዎች አሉ እና
አይዝም ማለት አይደለም።
አይዝም ማለት ጥንካሬ ግን ያስፈልገዋል።
በነገር ላይ አዎ ጥንካሬ ያስፈልጋል። Support system ደግሞ በጣም መሰረታዊ ነው። እኔ እንደው ብዙ ቦታ ላይ አውርቼዋለሁ እንጂ አባቴ በጣም ይከታተለኛል። ያው የመጀመሪያ ልጅም ስለሆንኩኝ እንዳልኩ የመጣሁበትም የሆነ ቦታ የሚጠብቀኝ ቦታ አለ እና በጣም ፈጣን ነኝ። ንባቡም አለ። እነ ፍቅር እስከ መቃብር ትልልቅ መጽሐፎችን ነበረ ገና ስምንተኛ ክፍል ሳልገባ እንትን ማድረግ የነበረው እና ትዳር ውስጥ ሳይፈልግ ከገባው በኋላ ያው ባለቤቴን ሲያየው ወደደው፣ ተረጋጋ እሱም እና ይከታተለኝ ነበር። ግን ካለባበሴ ከፀጉር እንትኔ ምንድን ነው ራስሽ እንደዚህ እንትን እንዳቲ እንትን በይ ተማሪ ትምህርትሽን ጠንክሪ። እንደውም አሁን ትምህርቴ ላይ እንዳተኩር ከመፈለጋቸው የተነሳ እንዳገባሁኝ ወተን ነው ያው ከእሱ ጋር መኖር የጀመርኩት እና ልክ ልጅ ስወልድ እነሱ ወደሚያከራዩት ግቢ ቤታቸው እንድመጣ አደረጉኝ። ተመለስኩኝ ማለት ነው እና እዛ ግቢ ውስጥ ገባሁኝ። ረዳት አለኝ፣ እህቶቼ ያዩልኛል። እኔ የማታ ደግሞ 6 ኪሎ ትምህርት ጀምሬ እንትን ማለት ጀመርኩኝ። በእንዲህ አይነት ሁኔታ ነው የነበረኝ እና support system በጣም መሰረታዊ ነው እንጂ አሁን ሴቶች ትዳር ውስጥ ሲገቡ የሚጫናቸውን ነገር ፈንቅለው መውጣት አቅቷቸውም አይደለም፣ ግን እናት ስትሆን ኃላፊ ነህ፣ ቅድሚያ የሚሰጡትን ነገር ይመርጣሉ ማለት ነው። ስለዚህ ለልጄ ቅድሚያ እሰጣለሁ ካለች ቤቷ ሆና ብታሳድግ ነው የሚሻላት። ብትወጣም ጸጸቱ እዛም ውጤታማ አያደርጋትም። እና በዙሪያ የሚደግፍህ ከሌለ አስቸጋሪ ሊሆን ይችላል። እኔ እድለኛ ሆኜ ያ system ነበረኝ። ከ5 ዓመት በኋላ ሁለተኛ ልጄንም ስወልድ ደግሞ በራሳችን ቤት ውስጥ መኖር ጀመረን። እንግዲህ ኑሮ እየተለወጠ እየተሻሻለ በራሳችን ቤት ውስጥ ስንኖር እንደገና ደግሞ 6 ኪሎ እማር ነበረ ልጄን፣ ሁለተኛ ልጄን እርጉዝ ሆኜ እና መኪና አልነበረኝም እና የምኖረው ቃሊቲ አካባቢ ስለሆነ 6 ኪሎ ቀጥታ አውቶቢስ ስለነበረች አውቶቢስ ይይዝ ነበር። 25 ቁጥር አውቶቢስ ብዙ ሰው ያውቀዋል። እና እርጉዝ ሆኜ ከባድ ጊዜ ነው ያሳለፍኩት። በቃ ወደኋላ ሳይ ራሴን በጣም ነው የማደንቀው። ያውጣ ውረዱ፣ ኬኔዲ library ስትገባ ይሄ ሙቀቱ በቃ የሚጫን የሆነ ነገር አለው። ለሊት 96.3 ማለዳ ገባና ለ library እንዲመቸኝ 6 ሰዓት እወጣለሁ። ከዚያ የሆነች ነገር ቀማምሼ library እገባለሁኝ። በጣም አድካሚ ነው ትራንስፖርቱ፣ ጥናቱ፣ ስራው። ግን ህልም ስለነበረኝ ተወጣሁትና ብዙ ኮርሶቼን AA ነው ያመጣሁት በዛ ጫና ውስጥና ሁሌ እኔ እንደውም ምቾት ነው የማይመቸኝ ነው የምለው። ዘናጋል የሆነ comfort zone ስሆን፣ የሆነ ግን challenge ፈተናዎች ነገር ሲኖሩ ያንን የማለፍ ጥንካሬው አለኝ። በቃ በጣም ነው የምታገለው እና በዛ ሂደት እየተማርኩኝ ወልጄ በ20 ቀኔ ነው graduation ራሱ የነበረው እና ያንንም አሳካሁኝ። ያም ሲሆን ባለቤቴ ሁልጊዜ ደጋፊ ነው። ሌሎች ረዳቶችም ይኖራሉ። ስራዬ ላይ ሲሆን ስራዬ ላይ እንዳተኩር፣ ትምህርቴም ሲሆን ትምህርቴ ላይ፣ ልጆቼ ላይም ሲሆን እንግዲህ ልጆቼ ላይ አተኩሬ በጥሩ ሁኔታ ነው ያሳደግኳቸው። አሁን ያው ጓደኞቼ ሆነው በቁመታቸውም በሁሉ ነገር አሁን ከኔ ጋር ጓደኛ ነው የሚመስሉት ልጆቼ ማለት ነው።
በጣም ደስ ይላል። እንዳልሽው አጋዥ በዙሪያ መኖር ያሰብነውን ነገር ለማሳካት በጣም ትልቅ ደረጃ ነው። በነገራችን ላይ በተለይ ደግሞ የትዳር አጋር ሲሆን ብዙ ጊዜ ያው ሴት ልጅ ካገባሽ በኋላ አንዳንድ ጥቂት የማይባሉ ባሎች ቤት ውስጥ ያለውን ኃላፊነት ብቻ ለእሷ ይተውና አይ እኔ እሰራለሁ፣ እኔ የምሰራው ይበቃል የሚል አይነት አባባልን በማለት ቤት እንዲቀመጡ ከሀሳባቸው ከእቅዳቸው በጣም ብዙ መቀየር ከሚችሉት ነገር ያስቀሯቸዋል። እና እኔ ግን አስባለሁ አንዳንዴ አሁን በኤልሲ success ውስጥ ማን ነው መጀመሪያ ሊደሰት የሚችለው ብዬ ሳስብ መጀመሪያ ባልሽ ነው። የእኔ ሚስት እኮ ናት ነው አይደል የሚለው። እንደዛ ያ mentality ያስፈልገናል ብዬ አስባለሁ ለባሎች። ምክንያቱም ሚስቱ ውጤታማ ብትሆን አይደለ፣ ሚስቱ የሆነ ቦታ ላይ ብትደርስ መጀመሪያ የሚጠራው የገሌ ሚስት አይደለ፣ በእኛ ሀገር trend የተባለው።
ካገባ በኋላ እንደዛ ነው። የከሌ ልጅ አትባልም እኮ።
አትባይም፣ የገሌ ሚስት እና ባሎች ይሄን mentality እንደው በደንብ ካንቺ።
ሚስት ናት። አዎ። አዎ፣ ምን መሰለህ እንግዲህ ሁሉ ሰው ያስተዳደጉ ውጤት ነው። አሁን ትዳር ውስጥ መጥቶ ያ ባል የመጣበት ያደገበት ሁኔታ አለው እና ልክ ትዳር ሲይዝ ያ ያደገበት የመጣበትን ነው እኮ exercise የሚያደርገው። አሁን በራሴ ቤት ብታየው፣ በራሴ ቤት ባየው፣ እናቴ ስታደርግ ያየሁትን ወይ አባቴ የሚያደርገውን ሳናስበው even የምናደርጋቸው ነገሮች አሉ። ይሄ ባል ትዳር ውስጥ ሲገባ ሚስቴ ወጥታ ከምትሰራ እኔ ሰርቼ ላምጣ። አንዳንዶቹ እንደውም በቂ ገቢ የማያገኙ ወንዶች ቢሆኑ እንኳን ሚስቴ ወጥታ እንዳትሰራ የሚሉ አሉ። በቃ አልፈልግም፣ ስትወጣ እንዲህ ቢሆን እንደዚህ ብትሆን ብለው የሚከለክሉ አሉ። ሌሎቹ ደግሞ እኔ ለቤቱ በቂ ነገር ስለማመጣ ሚስቴ ለምን ትለፋለች የሚሉ አሉ። ይሄንንም የሚደግፉ ሴቶች አሉ። በነገር ላይ ባሌ በቂ ነገር ካመጣ ወጥቼ ለምንድን ነው የምለፋው? የሚያስፈልገኝን ነገር እስካደረኩ ድረስ የሚሉም አሉ።
እያኖረኝ አይደል ይላሉ
So ይሄ ነገር አንደኛ ከመጣንበት ከአስተዳደጋችን የሚነሳ፣ ትዳር ውስጥ ስትሆን ደግሞ ሁለት የተለያዩ ሰዎች መጥተው አንድ የሚሆኑበት፣ ያ ማለት የተለያየ ሀሳብ አይኖራቸውም ማለት አይደለም። እነዚህ ሰዎች ጤናማ አይደለም። አንድነን ሁሉ እንደዚህ ነው የምናደርገው የሚባለው ነገር አይሰራም። የራሱ ሀሳብ አለው፣ የራሱ ሀሳብ አላት። ስለዚህ ለቤተሰባችን ግን የተሻለው የትኛው ነው? ሚስቴ ወጥታ ብትሰራ ገንዘብ ብቻ እኮ አይደለም ይዛ የምትመጣው። ስራ ቦታ ማለት ወጥቶ መግባት እንደውም ይባላል እኮ፣ እንደ ወጥቼ የምገባበት ስራ ባገኘሁ ይባላል። እና ስራ ሰርተህ ስትመጣ ገንዘብ ደሞዝ ብቻ ይዘህ አይደለም የምትመጣው። ከሰዎች ጋር ማህበራዊ ኑሮ አለ፣ አዳዲስ እውቀት ትጨምራለህ፣ ታድጋለህ። በቃ በሰራ ቁጥር አሁን በእኛም ሙያ ቢሆን ማንበብ አለ፣ የሆነ አዳዲስ ነገር ህይወት ላይ ትጨምራለህ። በሌላውም ስራ ተመሳሳይ። ስለዚህ ስራ መስራት ማለት በገንዘብ ብቻ ሳይሆን በአእምሮ social skill አለ። ያንን ሁሉ የምናዳብርበት ስለሆነ ሚስት ሰርታ መምጣቷ የራሱ ጥቅም አለው። ለልጆቿ እንደገና የመጀመሪያ role model እናት ናት። የመጀመሪያ role model አባት ነው፣ ልጆች የሚያዩት ማለት ነው። ስለዚህ ከሚነግሯቸው በተለየ በሚያደርጉት ነገር እናት ስራ ገብ ሰርታ እዛ ውጤታማ ሆና ልጆቿንም እዚህ take care ለማድረግ ያ ሁሉ ኑሮ struggle ም እንደሆነ እያወቁ እንዲያድጉም የሚያደርግ ነገር ስለሆነ የመጀመሪያው ነገር መነጋገር ነው። ለቤተሰባችን የተሻለው የቱ ነው? ባል ቤት ተቀመጪ ስላለን ብቻ አይደለም። ሚስትም ቤት እሆናለሁ ወይ ደግሞ ወጥቼ እሰራለሁም ስላለች ብቻ ሳይሆን ለቤተሰቡ፣ ለሚስት፣ ለባል የተሻለው ነገር የትኛው ነው? በውይይት ላይ ካደረጉት፣ መተማመን ላይ ካደረጉት ጥሩ ነው። ዞሮ ዞሮ ያው ለቤተሰብ ነው። ሰርታም ብትመጣ እሱም የሆነ ነገር ቢያደርግ ለቤተሰብ ስለሆነ ማለት ነው። ግን በዚህ መሀል ብዙ ከባድ ነገሮች አሉ። አሁን ቤት ቁጭ ስላለች ትደሰታለችም አትደሰትም ማለት አይደለም። ለምን? ሁሉ ሰው በህይወቱ ቅድሚያ የሚሰጠው ነገር ስላለ ማለት ነው። አሁን ተምረው ሁለተኛ ዲግሪ ኖሯቸው እኮ ቤት ሆኖ ልጆቻቸውን የሚያሳድጉ እናቶች አሉ። በጣም የሚደነቁ እናቶች። እዛ ስራ ቦታ እኮ እንትን እያሉ ነው፣ ያመለጣቸው እኮ ነገር አለ። አብሯቸው የተማሩ ከነሱ ጋር ሲሰሩ የነበሩ እኮ እያለፏቸው ሊሆን ይችላል። አይ እኔ ልጆቼ መንከባከብ ላይ ነው ቅድሚያ የምሰጠው ካለች ደስ ብሏት ጤናማ ደስተኛ የሆኑ፣ በተለይ በመጀመሪያዎቹ የእድገት ጊዜያት ያንን እየመነዘርን ነው እንግዲህ አሁን በእድገት ሂደታችንም ጭምርና በዛ ሂደትም ልጆቿ የሚያስፈልጋቸውን ነገር አጠገቧ አድርጋ እየሰጠች ትቆይና አሁን ትምህርት ቤት ገቡ ወይ ደግሞ መሄድ ጀመሩ፣ እንደ ፍላጎቷ ወደ ስራዬ ብላ ትገባለች። በስምምነት ቅድሚያ የምንሰጠው ይሄ ነው ሲባል፣ በጫና ከሆነ ግን ደስታ የራቀው ትዳር ይሆናል። ምንም ብር ቢሰጣት ብር ሁልጊዜ ደስታ አያመጣም። ስለዚህ በንግግር ካደረጉት፣ ቅድሚያ የምንሰጠው ይሄንን ነው ካሉት፣ ቤትም ሆና ብታሳድግ ሰርታም ብትመጣ እንደየቤተሰቡ እንደየሁኔታው ይለያያል። ግን የሴቶችን አቅም የበለጠ ለመጠቀም ሰርታ የምትመጣ ቢሆን አንዲት እናት ጥሩ ነው። ግን እዚህ ጋር እንዲሁን እንደዛ ይሁን የምትለው አይደለም። እንደየቤተሰቡ ሁኔታ የሚወሰን ነው። ግን ደግሞ በውይይት የማመን ነገር፣ በተለይ አሁን የመጣንበት አስተዳደጋችን ባልም የመጣበት ይኖራል። አይ እኔ ቤት ስትሆን ነው የምወደው የሚሉ አሉ። አሁን እንዴ ለምን እሰራለሁ፣ ወጥቼ ነው መስራት የምፈልገው ሲባል ግጭት ውስጥ መግባት የመሳሰለው ነገር ይመጣል እና በግልጽ መነጋገሩና ለቤተሰቡ የሚጠቅመው የቱ ነው የሚለው ያ ጥሩ ነገር የሚያመጣ ይመስለኛል። አሌክስ።
Wow፣ በጣም ደስ ይላል ኤልሲ። እንግዲህ ቅድም በመግቢያ ላይም እያልኩ ነበረ ወደዚህ ከመምጣቴ በፊት Iron Lady ይልሻል መሴ፣ ተወዳጁ መሰለ መንግስቱ፣ እግር ኳስን በሬዲዮ ተመልከት፣ Iron Lady ነው የሚልሽ።
የመንኮራኩሩ አምጣቂ ድምፀ ስርቅርቋ Iron Lady ኤልሳ ያረግዳል አየሩ የእሷ ስም ሲነሳ። ሩቅ ነው ራዕይዋ፣ ብሩህ ነው ተስፋዋ። የብስራት ጌጥ ኤልሲ the Iron Lady ዋ።
እንደው የኤልሲ ውሎ ምን ይመስላል? ምክንያቱም በጣም tight የሆነ ፕሮግራም እንዳለሽ አውቃለሁ እና የውሎሽ ምን ይመስላል?
ውሎዬ እንዴት መሰለህ፣ ጠዋት በሳምንት 5 ቀን ጂም እሰራለሁኝ። ከሐሙስና ከእሑድ ውጭ exercise አረጋለሁ። ደስ ብሎኝ በቃ ጤናማ lifestyle እንዳለኝ የማውቀው፣ በተለይ የፕሮግራሜ ደግሞ ተጽዕኖ አለብኝ። ያው እንደምታውቀው ፋሽን፣ ውበትና lifestyle ላይ ነው የምሰራው። So ጤናማ የሆነ አኗኗር አለኝ ብዬ የማስበው አንዱም በሱ ነው። በሳምንት 5 ቀን ስፖርት እሰራለሁኝ። ለምሳሌ አሁን ሰኞ ቢሆን ጠዋት ጂም ነው የሚሄደው። Exercise ካረኩኝ በኋላ ወደ ስቱዲዮ ገባና ፕሮግራሜ ከ5 ሰዓት እስከ 6 ሰዓት ተኩል ነው። 4:30 ደርሼ ቀድሜ ያንን ፕሮግራም ሰራለው። መሀል ላይ እረፍት እወስድና ተመልሼ ደግሞ መሴ ሪዞርት ፕሮግራም ገባለሁ። ከዛ ወደ ቤት ሲሄድ ልጆቼ አሉ፣ ባለቤቴ አለ፣ ውሾች አሉኝ፣ እርግቦችም አሉኝ። ሰፊ ነው ቤተሰቡ። ከዛ ከነሱ ጋር የቤተሰብ ጊዜ ካሳለፍን በኋላ፣ በእርግጥ አሁን የቤተሰብ ጊዜ ሲባል ዋናው መሰረታዊ ነገሩ ማታ ላይ እራት ነው። ሁሉ ከቤት መጥቶ ከየዋለበት እንዴ ነው ከብቶች ከተሰማሩበት ሲመለሱ ይባል የለ፣ ልክ እንደዛ የራት ጊዜ ቤተሰብን የሚያሰባስብ ነው። ምርጫችን ቢለያይም ያችን ሰዓት አንዘላት፣ አንድ ላይ ሆነን። አሁን ልጄ ሁለተኛ ዓመት ዩኒቨርሲቲ ተማሪ ነው ትልቁ፣ ትንሹ ደግሞ 11ኛ ክፍል ነው። ባለቤቴም አለ። አንድ ላይ ሆነን የቀን ውሏችንን እናወራለን፣ እንጨዋወታለን፣ የምንበላውን እንበላለን። ከዛ በኋላ ወደ ስራዬ ነው የምገባው እና ኮምፒውተሬ ብዙ ጊዜ ከእጄ አይጠፋም።
እና ያንም የማደርገው ያው ሁልጊዜ ራሴን update ማድረግ ስላለብኝ ማለት ነው። ለምን አሁን ጋዜጠኝነት ፈተና ላይ ነው ያለው እንደምታውቀው፣ ሁሉ ሰው እጁ ላይ መረጃ አለው። ስለዚህ ከዛም አንድ እርምጃ አለፍ ብለህ ለመሄድ ሙከራ አደርጋለሁ ማለት ነው። እና ጠዋት ተነስቼ ውሎዬ ይሄ ነው ብዙ ጊዜ ማለት ነው። በቃ እና ጂም ሁለት show ዎች ይኖሩኛል። እንደውም መሀል ላይ አሁን አንድ 2 ዓመት ሆነ ቲክቶክም ጀምሬያለሁኝ። እዛ ላይ የማስባቸውን ነገሮች share የማደርገው ምሳ ሰዓት አካባቢ ነው። አብዛኛው ጊዜን ግን በቃ በማንበብ ነው የማሳልፈው ማለት ነው። መረጃዎችን እፈልጋለሁ፣ አነባለሁ። ያው ስራውን በጣም ስለምወደው enjoy ነው የማደርገው። እና አንዳንድ ቀን ሶስት show የሚኖረኝ ቀን አለ። ለምሳሌ አርብ ቀን ሲሆን በማለዳ ገባለሁኝ። በማለዳ ገብቼ እስከ 2 ሰዓት ድረስ፣ ከ12 እስከ 2 ሰዓት ዜና እመራለሁኝ። ከዛ ጂም እሄዳለሁኝ። ስፖርቴን ሰርቼ ተመልሼ የኔን ፕሮግራም ከ5 እስከ 6 ሰዓት እሰራለሁኝ። የምሳ እረፍት ወስድና ደግሞ ከ10 እስከ 12 መሴ ሪዞርት ከሰዓት በኋላ show እመራለሁኝ። ከዛ ወደ ቤት እሄዳለሁኝ ማለት ነው። እና በአብዛኛው ተመሳሳይ የሆነ ነገር ነው። ስቱዲዮ የማልገባባቸው በሳምንት ቅዳሜና ማክሰኞ፣ ሐሙስም ከሰዓት ውጭ ወጥቼ ስፖንሰሮችን ማነጋገር ከሆነ፣ እንግዶችን ማነጋገር ከሆነ፣ በተለይ አሁን ደግሞ ፖድካስት ያው እንደነገርኩ አሌክስ እየጀመርኩኝ ነው። ሐሙስ ሐሙስ ደግሞ ጠዋት ስቱዲዮ አለኝ ከ2 ሰዓት እስከ 3 ሰዓት ተኩል። እሱን ከጨረስኩ በኋላ ደግሞ ቀረጻ እያከናወንኩ ነው ለፖድካስቱ ማለት ነው። እና እሱን እሱን እሰራለሁኝ። ቤት ውስጥ ረዳት አለኝ። አሁን ይሄን ሁሉ ነገር ሳረግ ልጆቼ አድገዋል። አሁን እንደ በፊቱ በጣም አይፈልጉኝም። ትልቁ ልጄም አሁን በጣም busy ነው፣ ትምህርቱ በጣም አድካሚ እንትን ነው የሚያደርገው። ትንሹም አለ። የቀረበ ግንኙነት ነው ያለ፣ እንደ ጓደኛ ነን። እረፍትም ባለን ጊዜ አብረን እናሳልፋለን። ምናልባት social media ላይ አይተህ ሊሆን ይችላል። እንደ ጓደኛ ናቸው። መዝናኛ ቦታዎች ቢከፈቱ፣ የሆነ ነገር ቢሆን አብረን ወጥተን የምንዝናናና ከእነሱ ጋር ያለኝንም ጊዜ በደንብ ነው ከልጆቼ ጋር የምጠቀመው። አለፍ አለፍ ብዬም ደግሞ kitchen ገባ ብዬ ጉድ ጉድ እላለሁ። ሁሌ አልሰራም። ስራን delegate በማድረግ አምናለሁ። እኔ ቅድሚያ የሚሰጣቸው ነገሮች ላይ ትኩረት አድርጌ አስፈላጊ ሲሆን wow mom ምናምን እየተባልኩኝ ደግሞ ቆንጆ ምግብም ሰርቼ አቀርባለሁ። ሁሌም የማደርገው ነገር ባይሆንም ማለት ነው። እና አብዛኛው ቀኔ በዚህ አይነት ሁኔታ የሚያልፍ ነው ማለት ነው።
የተለየ የምግብ ምርጫ አለሽ?
ምግብ ላይ ምን እላለሁ መሰለ፣ ማወቅ እየጎዳኝ ነው እላለሁ። አሁን እንዴት ነው lifestyle ኤን አስተካክላለሁ ብዬ መርጬ ነው የምመገበው። አትክልት፣ ያው ስጋ እንደ ኢትዮጵያዊ ስጋ እወዳለሁ። ግን አሁን እየመረጥኩኝ ቅጠላ ቅጠል፣ አሁን ገበታ ላይ ራሱ ቅድም ሳጫውት ምን በላው የተለያየ ቢሆንም ስልህ ላለመብላት ነው የምበላው። እንዴት ነው ባዶዬን እንዳላድር ወይ ደግሞ እዛ ቦታ ላይ እንዳይሆን አትክልት ነገሮች በተቻለኝ አቅም፣ እንዴት ነው የምሰራውን ፕሮግራም ስላለ ጤናማ የሚያደርገኝን አትክልትና ፍራፍሬ፣ ያው ቤት ያፈራውን የተመጣጠነ ነገር ለመመገብ ነው የምሞክረው። ያው እድሜም እየሄደ ስለሆነ እሱን እሱን ጥንቃቄ አደርጋለሁ። ግን ምረጪ ብትለኝ ያው ስጋ በል ነኝ። ግን አትክልቱንም እንዴት ነው ከስፖርትም ስለምሰራ ከዛ ጋር የሚሄድ ነገር ነው እንትን የማደርገው እንጂ በጣም የተለየ የተጋነነ ምርጫ እንትን የለኝም።
በጣም ነው የማመሰግነው ኤልሲ። እንደው የምታስተላልፊው መልእክት ካለ፣ እንደው ይሄን ብናገር በጣም ደስ ይለኛል የምትይው ነገር ካለ እድል ልስጥሽ።
የማስተላልፈው መልእክት ቢኖር ለምሳሌ ለሴቶች ቢሆን፣ ተማሪዎች የሆኑ፣ ትዳር ላይ ያሉ ወይ የሚሰሩ ወይ ቤትም ያሉ ሴቶች ቢሆኑ ቤተሰብን በመምራት ልጆችን በማሳደግ ትልቅ ሚና አላቸው ሴቶችና ጠንካራ መሆን ያስፈልጋል። በቃ ምንም ምርጫ የለንም። ጠንካራ መሆናችን የመጀመሪያው ነገር ራስን ከመቀበል ይጀምራል። ራስን ከሌላ ሰው ጋር ካለማወዳደር፣ ባለን ነገር ደስተኛ ከመሆን፣ በተለይ ደግሞ የምናሳድጋቸው ልጆች አሁን ላይ ለብዙ ነገር ተጋላጭ ስለሆኑ እነሱ አእምሯቸው ላይ ነው መስራት ያለብን። ገና ወደ ዓለም ልጆቻችንን ከመልቀቃችን በፊት ራሳቸውን እንዲወዱና እንዲቀበሉ፣ ለምን እንደ ከሌ ልሁን የሚል ፉክክር ውስጥ እየገቡ ነው። ቅጥነት ነው ውበት የሚባል ነገር እየመጣ ስለሆነ ስለወፈርኩኝ አላምርም እያሉ ነው ልጆቻችን ገና በልጅነታቸው በታዳጊነታቸው። ይህን ሁሉ ነገር ለመቅረፍ ከቤት ውስጥ አባትም አለበት፣ ግን እናት ደግሞ የበለጠ ልጆቿ ላይ መስራት ያስፈልጋታል። ያ ማለት ልጆቿ ከምትነግራቸው የበለጠ እያዩት ነው የሚማሩት። አሁን የምንሸወደው ነገር ያ ነው።
በምንናገረው ሳይሆን እያደረግን በምናደርገው ነው፣ በምናልፈው ነው ልጆቻችን የሚማሩትና እሷም ራሷን የተቀበለች፣ ቤቱ እንኳን ብትሆን ያለ ማብቂያ አይደለም እኮ። አሁን ላይ ቲክቶኩ፣ social media ው ብዙ ቢዝነስ የሚሰራበት ነው። የቤት ውስጥ ሙያ ቢኖራት፣ ባልትና ብትችል፣ ዳንቴል ቢሆን፣ አዳዲስ ነገር እየፈጠሩ ሰዎች አሁን በደንብ ቤተሰባቸውን እየደጎሙ ለራሳቸውም ለአእምሯቸውም እንደ hobby ም አድርገው ብዙ ውጤታማ እየሆኑ ነው ያሉት። እና ቤት ውስጥም ብትሆን ባለኝ ጊዜ ቤተሰቤን ልጆችን እየተንከባከብኩኝ ምን መስራት እችላለሁ? የሚያስጠኑ አሉ ኦንላይን እኮ። አሁን ለልጆቿ ብላ ቤት የቀረች ከሆነች እውቀቱ ካላት ማስጠናት ትችላለች። በተለያየ አይነት ሙያ። ምን ለማለት ፈልጌ ነው፣ ቤት ስለሆንኩኝ በቃ የቤቱን ነገር ነው የማደርገው ብቻ ሳይሆን ተጨማሪ ክህሎትን ለማግኘት online course መውሰድ ሊሆን ይችላል። ወጥቶም የተወሰነ ጊዜ ስልጠና ማግኘት ሊሆን ይችላል። ብቻ ባላት ጊዜ የተሻለ እናት፣ የተሻለ ሚስት፣ የተሻለ ሴት ሊያደርጋት የሚችል አዳዲስ ነገር ወደ ህይወቷ ማምጣት አለባት። ለምን እንዳልነው የልጆቿ የመጀመሪያ role model ስለሆነች ያን ነገር እያደረገች ስትሄድ ጥንካሬን፣ ወድቆ መነሳትን፣ ለችግር እጅ አለመስጠትን እያሳየች ትሄዳለች። እና ያንን ነገር ለማድረግ በደንብ ሴቶች ራሳቸው ላይ ቢሰሩ፣ ስራ ላይ ያሉ ደግሞ ተወዳዳሪ የሆኑ፣ እንዴት ነው፣ ለችግር እጅ የማይሰጡ። አሁን ለሁሉ ሰው አይቀለውም። በአስቸጋሪ ሁኔታ የተሞላ ነው፣ ውድድሩ ብዙ ነው። ግን አቅማቸውን አዳብረው ለችግር ለፈተና እጅ የማይሰጡ እንዲሆኑ በተለይ ሴቶች ላይ ደግሞ ያ ነገር ብናገር በጣም ደስ ይለኛል። አሌክስ።
እንደው በህይወትሽ በጣም challenge የሆነብሽ፣ በቃ አላልፈውም፣ ይሄ ጊዜ በጣም ለእኔ ከባድ ነበረ የምትይው ቀን ነበር፣ ጊዜ ነበር ወይ አመታት?
አዎ፣ የከበደኝ ጊዜ ነበረ። የከበደኝ ጊዜ ነበረ፣ ከኔ አቅም በላይ ስለነበረ ማለት ነው። ያም ጊዜ አባቴን በድንገት ያጣሁበት ወቅት ነው። ከዛ ውጭ ያለ ነገር ግን የሚያስቸግር ነገር ሲመጣ ቅድም እንዳልኩ ለእኔ የሚገፋኝ ነገር ነው። እንደውም በጣም challenge ፈተና ውስጥ ስገባ more ነው የምበረታውና እግዚአብሔር ይመስገን ይሄ ነው የምለው እንትን ያለኝ ነገር የለም። ሽግግሬን ራሱ ሳይ የምለፋበት ሙያ ስለሆነ እየከፈለኝ ነው ብዬ ነው የማስበው። አሁን ዋናው ነገር የሰው ልጅ በቤተሰቡ ይፈተናል፣ ስራ ቦታ ላይ ይፈተናል። እግዚአብሔር ይመስገን ጥሩ ነኝ። ሂደቴም በቃ በአምላክ እርዳታ እንግዲህ ወደምፈልገው ነው እየሄድኩኝ ያለሁት። እንግዲህ በፋና እንዳልኩ በጣም ህልሜ ነበረ። እዛ ገባሁኝ። እዛ ከገባሁ በኋላ ወደ የግሌን ፕሮግራም airtime ም ለመያዝ ሳስብ እንዳልኩ አሁን ካለችው ኤልሳ የድሮዋን አደንቃለሁኝ። ለምሳሌ ከዛ ወደ ግል ስራዬ ስመጣ challenge የምለው ነገር የተባባሪ ድርጅቶች አለመኖር። ለምሳሌ ግን ከፋና ለቅቄ በ90 ደቂቃ ወይ በሌሎች show ዎች ኤልሳ ኤልሳ እየተባልኩኝ በጣም አሪፍ እንትን ነበረ ምሰራ የነበረው እዛና ያ ዝና ሳያጓጓኝ በቃ የራሴን ፕሮግራም የመስራት ህልም ነበረኝ። የተለያዩ ሚዲያዎችን ጠይቄ የሚገርም መሴን ኮሪደር ላይ ነው ያገኘሁት እና እንደዚህ ኤፍኤም ጣቢያ ሊከፍት ነው ምናምን ሲባል ሰምቼ ማለት እዛ ከእሱ ጋር ደግሞ ብዙም አያገናኘንም ፕሮግራሞች። እኔ ፋና ላይ የምሰራው ፕሮግራም እሱ weekend ላይ ነው የሚገባው። ብዙ አንገናኝም። የት ነው የምንገናኘው? እኔ መድረክ ስመራ ነው። የፋናን ብዙ መድረኮች ክልል ላይም እዚህም አዲስ አበባ መራ ነበረ ፋና እያለሁና ጊዮን የደንበኞች ምሽት ተብሎ ብዙ ጊዜ ይሸለም ነበረ መሴና በዛ ፕሮግራም ላይ ነው የማገኘው። እሱ የሚያቀኝ እዛ ነው። ከዛ ልክ ሳገኘው ኮሪደር ላይ እንዲህ ጣቢያ ልትከፍት ነው አሉ እና እኔ እኮ እንደዚህ መስራት እፈልግ ነበር አልኩት። ናይ ምን ችግር አለ አለኝ። ወዲያው ገብቼ ነው መልቀቂያ ያስገባሁት። ለምን እዛም እየሰራሁኝ ቢሆን የራሴን የሆነ ነገር የመስራት ፍላጎት ነበረኝ። ከዛ ባለቤቴን ሳማክረው ኧረ ተይ አሁን እንደዚህ እዚህ ታዋቂ ሆነሽ እንደገና እንደዚህ ስፖንሰር ባታግኝ ምናምን ሲለኝ አይ ወጣዋለሁ በቃ እኔ ብዬ ወዲያው መልቀቂያ ያስገባሁኝ። ያው ሽግግሩም ከባድ ነበረ። ከፋና እኔ ስለቅ ለምን ትለቃለች ኤልሳ እንዳትገባ ብዙ ነገሮች ነበሩ። Anyway ያው መሴም support ስላደረገኝ የሚመጣውን ጫና መቋቋም ስለቻለ ወደ ብስራት መጣሁኝ። ከዛ አንድ አመቱን በአንድ ስፖንሰር ነበር ስሰራ የነበረው እና ብዙ ቦታ ላይ ሲሄድ ኤልሳ አሰፋ ነኝ እንዴ አንቺ ነሽ እንዴ በቃ እናግዝሻለን፣ ቆይ እስቲ አስታውሽን፣ ያው ታውቀዋለህ የስራውን እንትንና በእንዲህ አይነት ሁኔታ ደግሞ መጀመሪያ ላይ ስመጣ ስለ ልጆች አስተዳደግ ነበረ ፕሮግራም የምሰራው እና ይሄ እኮ የማያዝናና ነገር ሲሆን ሰው ደረቅ ሲል እንትን አይልም እና ሌላ የሚያዝናና ነገር ይዘሽ ብትመጪ እሱ አስቸጋሪ ጊዜ ከሆነ ግን ለእኔ አላቆመኝም ነበረ። ብዙ ቢሮዎችን አንኳኳ ነበረ። እንደገና ደግሞ ምንድን ነው የሚባለው መጀመሪያ አበባው ሲኖር ነው ንቡ የሚመጣው አይደለም። ስለዚህ ፕሮግራሜ ላይ በጣም ነበረ ምለፋ የነበረው ጥሩ ፕሮግራም እንዲሆን፣ የትኛው ሲባል ይሄኛው ነው የሚለው ነገር አድማጭ ሲኖርህ ጠንክረህ የምትሰራ ከሆነ ስፖንሰርም ይመጣል። ተከፍቶ የሚሰማው ፕሮግራም ላይ መግባት ይፈልጋል።
ምንም ጥያቄ የለውም።
ያ ስለሆነ ፕሮግራሜ ላይ በጣም ሰራ ነበረ። እያደገ ከዛ ወደ ፋሽንና ውበት ቀየርኩት። እኔም interest ኡ ስለነበረኝ በቃ ከዛ በኋላ ደግሞ አደገ። በደንብ የተደላደለ stable የሆነ ብዙ አድማጭ ያለው ብዙ ድርጅቶች አብረውኝ ተባባሪ ድርጅቶችም አብረውኝ የሚሰሩት ቆንጆ ፕሮግራም እየሆነ መጣና ያው ፈተናዎችን ቢኖሩ አልፈህ እንድትሄድ የሚገፉ ነው የሚሆኑት፣ የሚያቆሙ ነገሮች አይሆኑም። እና ይሄን ያህል እንደው ተፈትኛለሁ የምልበት ነገር የለም። እግዚአብሔር ይመስገን ቅድም ካልኩ ከገጠመኝ ሀዘን ውጪ ማለት ነው።
በዚህ አጋጣሚ እንደው መሴን ስላነሳሽው መሴ በዚህ አጋጣሚ እኔም በጣም የማከብረው በጣም በጣም እጅግ የማከብረው ወንድሜ ነው። ለብዙ ነገር ቅን ነው። እኔ ናና በቃ ጀምር አሌክስ ብሎኝ ነበረ በሆኑ አጋጣሚዎች እኔ በራሴ ሳልሄድ የቀረሁትኝ እና በዚህ አጋጣሚ መሴ በእውነት ከልብ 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 ነው የማከብርህ የምወድህ ወንድሜ።
አሁን እሱ ራሱ እንዴት ነው፣ እኔ አሁን ስለ ራሴ አሁን ብናገር ምንም አልፈራው፣ ጎበዝ ነኝ አሌክስ ማለት ስራዬ ላይ ወደኋላ የምል አይደለሁም። በጣም ስለምወደው የሚያደክመው ነገር አያደክመኝም። በቃ enjoy ነው የማደርገው። ሁልጊዜ አዳዲስ ነገር ለማወቅ አዳዲስ ነገር ለመፍጠር የምሞክር ነኝ ሁልጊዜ እና ስራዬ ላይ በጣም ጠንካራ ነኝ። አሁን The Iron Lady ለምንድን ነው የሚልሽ መሴ ይላል። ያው የቀን ውሎዬ እናት ነኝ፣ ሚስት ነኝ፣ ስራ ላይ ያለኝ ጥንካሬ አለ። በእያንዳንዱ ነገር አዲስ ነገር ማመጣ wow ማስብል ነኝ። ዝም ብዬ ጋዜጠኛ ስለሆንኩ ብዬ ተጋፍቼ የሚሄድ አይደለሁም። ራሴን ግለጭ ብትለኝ ራሴ ነው እንደዛ ነው የምገልጸው እና ጎበዝ ነኝ፣ ጠንካራ ነኝ። ስራዬን ወድጄው ስለምሰራ ሁሌ የተሻለ ነገር ለማምጣት የምሞክር ነኝ እና ያንን observe በማድረግ እንግዲህ አሁን ወደ 9 10 ዓመት አካባቢ ሆኗል ወደዚህም ጣቢያ ከመጣሁ በኋላ እና ለዛም ይመስለኛል እሱ እንደዛ የሚለኝና ፕሮግራሜንም በዚህን ያህል እንግዲህ ብቸኛ ሴት partner ነኝ ጣቢያው ላይም የፕሮግራሜ ጥራት ሳይወርድ አብረውኝ የሚሰሩ ድርጅቶችም ቁጥር እየጨመረ ውጪ ላይም እኔ በምከፍትበት ጊዜ እግዚአብሔር ይመስገን አድማጮችም በጣም አመሰግናለሁ። ብዙ ቦታ ላይ እየተደመጥኩኝ መሄድ ቀላል ነገር አይደለም፣ ልፋት አለው ስራው እንደምታውቀውና እንደውም አንዳንዴ ገብተን ዝም ብለን የምናወራ የሚመስለው ሰው አለ። ግን ያው አብረውኝ የሚሰሩ ሰዎችንም ካየህ በጣም ነው የማካብደው ስራ ላይ ቀልድ አላቅም። ውጭ ያለ ሰው ከኔ በጣም ያውቃል ብዬ ነው የማስበው። እኔ mic አጠገቤ ስላለ ነው እንጂ ሰው በጣም ያውቃል ብዬ ስለማስብ ተጠንቅቄ በእቅድ ነው ፕሮግራም ራሱ የምንሰራው። ባልደረባዬን ኃይሌንም ታውቃለህና አቅደን ነው የምንሰራው። ቀልድና ዋዛ ፈዛዛ አላቅም ስራዬ ላይ በጣም seriously ነው የምሰራው። ያም ደግሞ እየከፈለኝ ነው እና ብቸኛ ሴት partner ሆኜ በገቢም በፕሮግራም ጥራትም አስጠብቄ እንደውም እየጨመርኩኝ መሄዴ አንዱ የጥንካሬና የእግዚአብሔር እርዳታም ይመስለኛል።
ትክክል። ስራ ላይ ቅድም የሚያነሳው ልሽ ይሄንን ነው። አንድን ስራ ለእኔ በግሌ success ምንድን ነው ብትይኝ የጀመርሽውን ስራ ሳታወርጂው እንደውም ከፍታውን ጨምረሽ መሄድ ነው ብዬ አስባለሁ። ለአንዳንድ ሰው በእርግጥ የተለያዩ ስራዎችን ሰርቶ በአንጻራዊነት ውጤታማ ሊሆን ይችል ይሆናል። ግን እኔ በግሌ ብትይኝ የያዘውን ስራ በደንብ አድርጎ ሰርቶ ማህበረሰብን ጠቅሞ ራስን ጠቅሞ የሆነ ቦታ ላይ መድረስ ያ ትልቅ success ነው ብዬ አስባለሁ። ምክንያቱም ፈተና አለው፣ ቀላል እኮ አይደለም። በአንድ ስፖንሰር ነው የጀመርኩት ስትይ እኔ አውቃለሁ። እኔ እርቅ ማዕድ እንግዲህ 17 ዓመት አይደለ? 17 ዓመታችን ነው። አንድ ሁለት ስፖንሰር ነበረን። አንድ ነበር፣ ቀጥሎ ሁለት ሆነ። ከዛ በኋላ ታምኛለሽ 24 ስፖንሰር ይዤ እኔ ገብቻለሁ በአንድ ቀን ማለት ነው። ከዛ በኋላ እንዳልሽው ነው ፕሮግራሙ በደንብ አበባው ሲኖር ንቦች ይመጣሉ እንደሚባለው ይኖራልና ያንቺን ፕሮግራም በዚህ አጋጣሚ በደንብ ነው እኔ የምከታተለው። ኤልሲ በጣም አሪፍ ነገር ነው። ብዙ አዳዲስ ነገሮችን እኛ እዛ ጋር ስለተቀመጥን ሳይሆን እኛን የሚሰማን እኛን የሚከተለን ሰው ከኛ በብዙ ደረጃ ያውቃል። So የተለየ ነገር ካላቀረብንለት የተሻለ ነገር ለማቅረብ ካልጣርን እንዳልሽው ነው failure ይመጣል። ይሄ ነው እንትን ብዬ የማስበው።
ትክክል ነው።
በጣም ያስደሰተሽ ቀን ደስታ፣ ቅድምም እንዳልኩሽ ነው እንግዲህ ደስታና ሀዘን የሰው ልጅ ሁሌ ተግባር የሚያደርገው ነው ብዬ አስባለሁ። እና ግን እንደው በጣም ማትረሺው wow ያስባለሽ ጊዜ?
ከባድ ጥያቄ ነው ይሄ። አሁን እንዴት ነው ደስታ እኛ የሚያደርጉ አጋጣሚዎች ብዙ ናቸው። አሁን milestone የምትላቸው በህይወትህ በጣም ወይ እናት ስሆን ግን ደስተኛ ነኝ፣ እግዚአብሔር ይመስገን። አሌክስ፣ ማለት እኔ ጥሩ quality ብዬ የማስበው ባለኝ በትንንሽ ነገሮች ደስተኛ መሆን ሰው ነኝ። በጣም የሆነ ነገር ፈልጌ በዛ ደስታ ማጣ ምናምን አይደለሁም። ባለኝ ነገር ደስተኛ ነኝ። ራሴን ተቀብዬ ራሴን ወድጄ ደስ ብሎኝ የምኖር ሰው ነኝ። ግን አሁን ቤተሰብ እግዚአብሔር ይመስገን 23 ዓመት አክብረናል። ባለፈው ሰኔ ላይ ልጆቼን ኮሌጅ የሚማር ልጅ ማድረስ እሱ ራሱ ደስ ይለኛል። ስርዓት ያላቸው፣ በባህሪያቸውም በትምህርታቸውም ጥሩ የሆኑ ልጆቼን እነሱንም በማሳደጌ ከእግዚአብሔር ጋር በጣም ደስ ይለኛል። ባለቤቴም እንደዛው የሚደግፈኝ ስለሆነ በልጆቹ አስተዳደግ ላይ ራሱ ያለው ሚና ልነግርህ አልችልም። ያው እናት ስትሆን ይሄኛውን ቆይ እንደዚህ እንዳይሆኑ ምናምን እያልክ የምትይዘው ነገር አለ። በዛ ሁሉ መሀል ግን የእሱ ጥንካሬ ልጆቹ አሁን ላይ የማይሰሩት ነገር የለም። ልጆቼ በነገር ላይ ምግብ cook ከማድረግ በተለይ ትልቁ የቤት ውስጥ ስራ የሆነ ነገር ብትላቸው በጣም ጎበዞች ናቸው። ያውቃሉ፣ ብዙ ነገር ነው እንትን የሚያደርጉት። እና በዚህ ሁሉ ሂደት ባለቤቴም እሱ ስለሆነ እኔ ደግሜም ባገባ እሱን ነው የማገባው ነው የምለው እስካሁን ማለት ነው። መልካም ነው፣ እኔን support የሚያደርግ ሰው ነው እና ይሄ ሁሉ ደስታ የሚሰጠኝ ነገር ነው ብዬ ነው እንደዛ ነው የምወስደው። እና ግን ከሁሉም ነገር አሁን ይሄኛው ነው ደስ የሚያሰኘኝ ከምንለው ነገር በላይ በየዕለቱ ወደ ህይወታችን ደስታ የሚያመጡ ነገሮችን እንትን ማለት አለብን ብዬ አስባለሁ። አሁን ሰው ደስተኛ የሚያደርገው ሁሌ ለራስ የምታደርገው ነገር ብቻም አይደለም። ለሌሎች ሰዎች መልካም መሆን፣ ለሌሎች ሰዎች መልካም ማድረግ የበለጠ እኛን ደስተኛ ያደርገናል። ያ እንዳለ ሆኖ ደግሞ አሁን የብዙ ሰው ደስታ ማጣት ምክንያቱ ደስታን ከውጪ መፈለግ ነው። ደስታን ከሌላ ሰው፣ ደስታን በቁስ፣ በእቃ ሊሆን ይችላል ወይ በልብስ ሊሆን ይችላል። ከውጪ የምንፈልገው ደስታ የማይቀጥል ነው። በጣም የምንወደውን ቤት በቃ ይሄን ቤት በገዛሁት ብለህ ገብተህበት 2 ቀን ካደርክበት በኋላ አለቀ፣ ያንተ ቤት ስለሆነ ማለት ነው። ስለዚህ ደስታን ከውጪ ሳይሆን ከውስጣችን ለማምጣት አመስጋኝ መሆን፣ ባለን ነገር መደሰት፣ ያኔ ይበዛልሃል የምታመሰግንበት ነገር። እና ያንን ነው ማምነው። ብዙ ጊዜ እንደውም ከራሴ ጋር ያለኝ ግንኙነት ጥሩ ስለሆነ አንዱ የደስታዬ እንትን እሱ ይመስለኛል። በቃ እወዳለሁ፣ እግዚአብሔር እንደዚህ እንደፈጠረኝ ውጬን እወዳለሁ፣ ውስጤን እወዳለሁ። እግዚአብሔር ይመስገን። በቃ እሱ ያስደስተኛል። ጠዋትም ሙዚቃም ከሆነ መዝሙርም ከሆነ እንደዛ ፈታ ብዬ ነው የምወጣው። እንዳይወሰድብኝ ብዙ ሰው አወራው እና በእንደዛ አይነት ሁኔታ ውስጥ ነው ያለሁትና እግዚአብሔር ይመስገን።
ምን አገዘሽ ኤልሲ ለሚስትነትሽ፣ ለእናትነትሽ፣ ለተወዳጅ ጋዜጠኝነትሽ፣ 23 ዓመት በትዳር ለመቆየትሽ እንደው ይሄ ነገር ጠቅሞኛል፣ ይሄ ስላለኝ ነው እኔ አሁን እዚህ ጋር ያየሃትን ኤልሳ የሆንኩት የምትይ ነገር አለሽ?
ውይ፣ እሱ ይሄ ሰማያዊ እኮ ነው። ከላይ ካልሆነ በእኔ ብርታት ሁሉ የሚሆን ነገር የለም። ከላይ ነው ሁሉ ነገር፣ በእግዚአብሔር እርዳታ ነው። ከዛ ውጭ ግን ቤቴን በተመለከተ ቤቴን የምወድ መሆኔ እሱ quality ን እወዳለሁ። አሁን ስራ ከሌለኝ ቤት ነው የምሆነው። Enjoy ያደርጋለሁ ቤቴ ውስጥ። ድሮም ጀምሮ ምንድን ነው ቤት የምትሰሪው ይሉኛል። እንዴ ከቤት ኮቪድ ላይ ነው አሁን ሰው ከቤት የሚሰራ የነበረው። እኔ ደግሞ ስራዬ ስለሚመች ስቱዲዮ ከሌለኝ የማነብ ስለሆነ ቤቴን ነው የምሆነው እና ቤት መሆን በጣም enjoy ያደርጋለሁ እና ውስን የስቱዲዮ ሰዓትም ስለሚኖረኝ በፊት በሳምንት 3 ቀን ነው የምሰራ የነበረው። አሁን በሳምንት 4 ቀን ነው ስቱዲዮ ያለኝ። ቀሪ ጊዜያቶች ውጪ የተለየ ነገር ከሌለኝ በስተቀር ቤቴ ነው የምሆነው። ያ ቤቴን መውደዴ፣ ቤት ውስጥ እንግዲህ የሚዲያ ሰው ስትሆን ብዙ ቦታ መገኘት ይኖርብሃል። የሚፈልግ ሰው ብዙ ነው። እንደዛ አይነት ሰው አይደለሁም። እኔ circle ኤ በጣም ጠባብ ነው። By the way አሁን ሚዲያ ላይ እንዳለ ወይ ደግሞ ስሜን ብዙ ሰው እንደሚያውቀው አይደለም። አልገኝም ብዙ ቦታ ላይ፣ በጣም reserved ነኝ። በጣም መርጬ ነው የምገኘው። ጊዜን ቤት ውስጥ ማሳለፌ አንዱ quality ብዬ እሱን ወስዳለሁ። ቤት አካባቢም ካለው ስራ ላይም ከሆነ ደግሞ በቃኝ አልልም። ሁሌ አዳዲስ ነገር ለማምጣት፣ አዳዲስ ነገር ለመማር ሬዲዮ እስካሁን እሰማለሁ። በቃ ከኔ የሚሻል ነገር ሁሉ ለመጨመር ነው የምሞክረው። እና እንደውም አንድ አድማጭ የሆነ ሬዲዮ ላይ ሰማው ብዬ ሳወራ እንዴ እስካሁን እንዴት ሬዲዮ ታዳምጫለሽ? በቃኝ የሚባል ነገር የለም። አንዱ እውቀት የምናገኘው በንባብም አለ፣ observe ታደርጋለህ እያየህ እየሰማንም ነው እውቀት የምናገኘው። እና ሬዲዮ አዳምጣለሁ፣ የተለያዩ ነገሮችን እከታተላለሁ፣ አነባለሁ። ከሰው ጋርም ባለኝ ነገር የሚጨምርልኝ ነገር ነው የምፈልገው ሁልጊዜ። እና ያ ነገሬ ጥንካሬ ይመስለኛል። ስራዬ ላይም በዚህ ሁኔታ እንድቀጥል ያደረገኝ ጥንካሬ ነው። ያው እንዳልኩ ነው። እንዲህ ቀልዳ ቀልድ ነገር አይመቸኝም። እኔም ብሆን አብሮኝ የሚሰራ ሰውም ቢሆን ውጭ ያለው አድማጭ ተከብሮ ከኛ በላይ መሆኑ ታውቆ እኛ ደግሞ ቢያንስ ያው እዚህ ምድር ላይ አዲስ ነገር የለም፣ ያለውንም ነገር ግን በተለየ አይነት መነጽር አሳይተ ሰውን አሃ እንዲል፣ አኗኗር ዘይቤው እንዲቀይር። በተለይ አሁን የምሰራው ፕሮግራም የውበት ነው፣ ስለ ፋሽን ነው፣ life style ነው፣ የአኗኗር መንገዶችም አሉበት። ያ ማለት ሰው እንዴት ነው ልብስ እየገዛ ይኑር፣ ውበቱን እየተንከባከበ ይኑር የሚል አይደለም ፕሮግራሜ። በቃ ያለውን ነገር ተቀብሎ ደስተኛ ሆኖ የሚኖርበት፣ ራሱን የሚቀበልበት። ብዙ ጊዜ አሁን አይተህ ከሆነ የ social media ተጽዕኖ አለ። ስለ ውጫዊ ውበት፣ ስለ ቁንጅና የሚሰጥ ብያኔ አለ። የሚያድጉ ልጆቻችን አሉ። ከነሱም ውጭ አውቀናል የምንለው ሰዎች በራሱ የሚያሳድርብን ተጽዕኖ አለ። ያን ሁሉ ነው እኔ ፕሮግራሜ ላይ የምሰራው ማለት ነው። ሰው ራሱን ካልተቀበለ፣ ከራሱ ጋር ካልተስማማ ምንም አይሆንም። በቃ በራስ መተማመን አይኖርህም ያን ማድረግ ካልቻልክ። በራሷ የማትተማመን፣ በራሱ የማይተማመን ሰው ደግሞ ያለውን ራሱ ለመስጠት አይችልም። እውቀትም ቢኖረው፣ ለሌላ ሰው የሚተርፍም ነገር ቢኖረው መስጠት አይችልም። እኔ ነኝ ብሎ ደረቱን ነፍቶ መውጣት እስካልቻለ፣ በራስ መተማመን እስከሌለው ድረስ። እና በፕሮግራሜም ያንን ነው የምሰራው። ያን ማድረጌ እንድቀጥል ያገዘኝ ይመስለኛል። ከዚህ የሬዲዮ ፕሮግራሜ ጋር ደግሞ ይሄ የምታየው መጽሐፍ ስለኛ የውበት የአኗኗር ዘይቤና ፋሽን ላይ ያተኮረ መጽሐፍ ረዥም ዓመት እኔ ጋር የለፋሁበት ፕሮግራም ነው። እንደምታየው ያው color copy ነው። ሰው ተፈጥሯዊ በሆነ መንገድ ውበቱን እንዴት መንከባከብ አለበት የሚል፣ አለባበስ ላይ፣ አሁን አለባበስ ላይ እንደምታውቀው በጣም አከራካሪ ነው። እኔ ዝም ብዬ ያለኝን ጠለቅ ጠለቅ አድርጌ ከሄድኩኝ ምን ችግር አለው ብሎ የሚያስብ ሰው አለ። ሰው በልብሱ አይለካም የሚል ሰው አለ። ግን ደግሞ ሰው በልብሱ የሚለካበት ጊዜ ብዙ ነው። እኛን የሚመስል፣ እድሜያችንን የሚመስል፣ ውሏችንን የሚመስል፣ የምንሄድበትን ቦታ የሚመስል አለባበስ እንዴት ሊኖረን ይገባል። በተለይ ደግሞ ከሰውነት ጋር ተያይዞ ሴቶች ላይም ወንዶች ላይም ከእድሜ ለውጥ፣ ሴቶች ላይም ከእርግዝና ከወሊድ ጋር የሰውነት አቋም ለውጥ ሲኖር ያንን ካለባበስ ጋር እንዴት ማጣጣም እንችላለን? መረጃዎች ያሉበት፣ በተለይ ደግሞ ተፈጥሮን መሰረት ያደረጉ የውበት መንከባከቢያ ዘዴዎችን የቤት አያያዝንም ጭምር የተካተተበት ይሄ እንደ coffee table መጽሐፍ ነው። አንዴ ቁጭ ብለህ የምትጨርሰው ሳይሆን እንደ reference ነው እንትን ላይ ጠረጴዛ ላይ አድርገህ የምትጠቀምበትና ይሄንንም ከፕሮግራሜ ነው ወደዚህ ያመጣሁት እና እንደዚህ ነው አሌክስ።
ይሄ የት ነው የሚያገኙት ኤልሲ?
ይሄ መጽሐፍ የሚገርም ነገር ያው የህትመት ዋጋ
ውበት፣ የአኗኗር ዘይቤና ፋሽን።
ፋሽን ነው። የህትመት ዋጋ በጣም ከመጨመሩ ጋር አመት ሆኖታል ከታተመ። በታተመበት ዋጋ ነው የሚሸጠው ይሄ መጽሐፍ ማለት ነው። የአንዱ መጽሐፍ ዋጋ 400 ብር ነው። የሚገኘው ጃፋር ጋር ነው። ለምንድነው ጃፋር ጋር ብቻ የተገኘው? ጃፋር ስፖንሰር አድርጎ ነው ይሄን መጽሐፍ የሚሸጠው። ይሄን በመሸጡ የሚያገኘው ጥቅም የለም። ገብቶሃል? እኔም የማገኘው ጥቅም የለም። የእኔ ጥቅሜ ምንድን ነው? ያ የለፋሁበት ነገር ሰው ጋር እንዲደርስ ማድረጌ ነው። እና ይሄን ባተምኩበት ጊዜ 400 ብር የሚለው ነገር ውድ ነው። ከዛ በላይ እንዲሆን ማድረግ። ስለዚህ ለሰው just ይድረስ፣ እኔ ጋም ከሚቀመጥ ሰው ጋር ይድረስ ብለን በታተመበት ዋጋ ለገበያ ስለቀረበ ጃፋር መጽሐፍት መደብር ብቻ ነው የሚገኘው። እንግዲህ ሌላም መጽሐፍት መደብር የሚሄድ ቢሆን በ percent የሚወስዱት ነገር ስላለ extra ጭማሪ ሊኖር ነው አንባቢው ላይ ማለት ነው። እሱን ለማስወገድ just ሰው ጋር እንዲደርስ በሚል ጃፋር መጽሐፍት መደብር የሚገኘው።
ጃፋር ጋር ታገኛላችሁ። ብዙ ቦታ ከፍቷል። አሁን ደግሞ ጃፋር ለብዙ ሰዎች እየቀረበ ስለሆነ እዛ ሄደው ማግኘት ይችላሉ ተመልካቾች ማለት ነው። እንቀጥል ኤልሲ። እንግዲህ አሁን በጣም ብዙ የትዳር፣ እኔ ብዙ የትዳር case ኦችን ነው የምሰራው፣ የፍቅር የትዳር case ኦችን፣ እና ፍቺዎች በጣም ያስደነግጣሉ። አሁን ላይ እየወጡ ያሉ data ዎች የፍቺ ቁጥር እንደበዛ ያመለክታል። እና አንቺ 23 ዓመት በትዳር ቆይተሻል። ይህንም የሚከታተሉ በጣም ብዙ ባለትዳር ሰዎች አሉ ብዬ አስባለሁ። ገና ጀማሪ ትዳር ውስጥ ገና እየገቡ ያሉ አሉ፣ ዘግየት ያሉም አሉ፣ ለመግባት ያሰቡም አሉ ብዬ እገምታለሁ። እና ከኤልሳ ምን እንውሰድ? ምክንያቱም ትዳር ተቋም ነው አይደል? ሀገር ነው ትዳር ውስጥ የምትታየው ብዬ አስባለሁ፣ ቤተሰብ ውስጥ። እና እዛ ትልቅ ተቋም ውስጥ ይህን ያህል ዓመት መቆየት ደስ ይላል። እና ደግሞ ከዚህም በላይ አሁን እኮ 25 ዓመት እኮ በጣም በደማቅ ነው የሚከበረው። ከ2 ዓመት በደንብ መተን የዛ ሰው ይበለን። በነገራችን ላይ አዎ የዛ ሰው ይበለን እንመጣለን እና ይሄ ቀላል አይደለም፣ በፍጹም ቀላል አይደለም።
አሜን።
ይሄ እንደ ቀላል ልታዩ አይቻልም፣ በተለይ በዚህ ጊዜ ማለት ነው። እና እንደው ምን እንውሰድ፣ ምን ይውሰዱ?
እንግዲህ መሰረታዊ ብዬ የማስበው እኔ መከባበር ነው። መከባበር ነው። ችግሮች የሉ ማለት አይደለም። የማያግባባህ ነገር የለም ማለት አይደለም። ግን ደግሞ ስላልተግባባህና ግጭቶች ስላሉ ወደ ፍቺ ትሄዳለህ ማለትም አይደለም። ዋናው ነገር መከባበሩ ካለ መነጋገር፣ መደማመጥ ይኖራል ማለት ነው። እና እኔ አሁን ሬዲዮ ላይ እንደዚህ ቅልብልብልብ እንደምለው ተናጋሪ ሰው አይደለሁም። እኔ ማለት ሁሌ እንደውም እሱን የማመሰግነው ባለቤቴን በቃ ሰላም ስለሰጠኸኝ ሁሌ አመሰግናለሁ እለዋለሁ። አሁን anniversary ም ስናከብር የሆነ ነገር ፕሮግራም ሲኖር ሁሌ እንዳመሰገንኩት ነው። እና ሰላም ስለሰጠኸኝ አመሰግናለሁ እላለሁ። ማለት ይሄ ጭቅጭቅና የመሳሰለው ነገር ስለሌለ ማለት ነው። እና እኔም ላፊ ሄዶ መናገር አይመቸኝም። እንደውም ብዙ እኔ ግጭት ማስወገጃ መንገድ የምለው እንትን ማሳለፍን ነው። እዛው ከመያያዝ አንተ የምትናገረው አለህ፣ እኔ የምናገረው አለኝ፣ ነገር እዛ ከማቀጣጠል ማሳደር መተው የሚባል ነገር አለ። ከዚ በኋላ አድሮ ያንን ነገር ስትወያይበት ይቅርታ ልትጠየቅ ትችላለህ ወይ ይቅርታ ትጠይቃለህ። በዛ ሂደት ነገሩ ግጭቶችም አለመግባባቶችም ቢኖሩ መፍታት ይቻላል ብዬ አስባለሁ። ዋናው መሰረታዊ ነገር ግን መከባበር በጣም ጥሩ ነው። ይሄ የእውቀት ውድድር አይደለም ትዳር፣ ወይ ደግሞ በገቢ የምትወዳደርበት የሆነ እንትንም አይደለም ትዳር። በቃ ተፋቅረህ ቤተሰብ መስርተህ ሌላ ሀገር የምትሰራበት ተቋም ነው እና ወደ ቤት ሲገቡ ውጭ ያላቸውን ነገር አውልቀው እንደ ባል እንደ ሚስት ነው መገናኘት ያለባቸው፣ እንደ አባት እንደ እናት ነው መገናኘት ያለባቸው እና ያ ነገር የሚያቀራርብ ችግሮችን ቢኖር እንድንፈታ የሚያደርገን ይመስለኛል። እና በተለይ ደግሞ ሁልጊዜ ትዳር ላይ ቅድምም አንስተኸዋል፣ ሁሉ አይተጋግዝም። የአንዷ የሚስት መብለጥና መታየት ለሱ ማነስ መስሎ የሚታየው ወንድ አለ። የባሏ የሆነ ቦታ ላይ መድረስ ለእሷ መኮሰስ ሆኖ የሚሰማት ሚስት ትኖራለች። ስለዚህ ይሄን የሚያጠፋው ነገር support መደራረግ ነው። በርቺ፣ ቀን እየሰራች ማታ የምትማር ከሆነ እኔ ቶሎ ገብቼ ልጆቼን አያለሁ፣ አንቺ ደግሞ ተምረሽ ነይ፣ አንተ ደግሞ ይህን ስራ እየሰራህ እንደዚህ አድርግ የሚለው መተጋገዝም ካለ እንድታደርግ ያደርግሃል። ድካምም ቢኖር ግጭትም ቢኖር እንዴት ነው አትባባስም፣ የምትደጋገፈውና የምትረዳዳው ነገር ካለና መቼስ እንደየ አይነቱና እንደየሁኔታው የሚለያይም ቢሆን ለእኔ መሰረታዊ የሚባሉ ነገሮች እነዚህ ይመስሉኛል። ሌላው ደግሞ ጓደኛ መሆን፣ ያለህን ጊዜ አብረህ ማሳለፍ፣ ይሄም ደግሞ በጣም መሰረታዊ ነገር ነው። በደንብ የምትተዋወቅ ሲሆን ወደ ሌላ ነገር ውስጥ የሚሄድ እንትን ይቀንሳል እና ጓደኛ መሆን፣ አብረህ የቤተሰብ ጊዜም ከትዳር አጋሮችን ብቻቸውን የራሳቸውን ጊዜ ወስደው ማሳለፋቸውም ይሄ ጥቅም የሚኖረው ይመስለኛል። እንግዲህ ያው ከኔ ደግሞ የበለጠ የሚያውቁ ሰዎች አሉ።
አዎ ብዙ ጊዜ አሁን እንደውም በቅርብ በጣም እየሰማሁት እየተደጋገመ ያለ አንድ ነገር አሁን ስለገለጽሽው እንደውም ክብር፣ ወንድ ልጅ በቃ ክብሪው እንጂ በቃ እንደው ይሞትልሻል ምናምን የሚባል ነገር እንሰማለሁ እና ተው ወደ ሌላ ጽንፍ እንዳይወስደን እላለሁ። ማለት ሴት ልጅስ ክብር አትፈልግም ወይ? ይሄ በጣም መረሳ። አሁን አንቺ ሁለቱንም ነው ያልሽው፣ መከባበር ነው ያልሽው እና ወንድ ልጅ ምንም ቢያዩ ችግር የለበትም፣ ግን ብቻ የናቅሽ ዕለት እንዴ እሷንስ የናቃለት ዕለት ይሄ በጣም መታሰብ መቻል አለበት እና በጋራ ቢሆን እንደተባለው መከባበር፣ ምክንያቱም ሁሉም ሰው ክብሩን ይወዳል፣ ሁሉም ሰው ክብር ይፈልጋል ብዬ አስባለሁ። በህይወት ስንኖር መቼም priority የምንሰጠው ነገር አለን አይደለ? ሁላችንም የየራሳችን ይኖረናል። አንዱ ክብር ነው። ማንም ሰው እየተናቀ መኖር አይፈልግም። ማንም ሰው እየተገፋ መኖር አይፈልግም። እየተንቋሸሸ መኖር አይፈልግም። እና ይሄ እንደው ትዝ ስላለኝ ነው።
በጣም መሰረታዊ ነው። ደግሞ ሌላው በጣም የሚረሳው ነገር እንደኔ ካልሆነች ወይ ደግሞ እንደኔ ካልሆነ አንድ ሴት አስተዳደጓ፣ የትምህርት ደረጃዋ፣ ለህይወት ለተለያየ ነገር ያላት ተጋላጭነት exposure ሯ የተለየ ነው። እኔ የምፈልገውን ካላረግሽ ወይ ደግሞ እኔ እንደምለው ካልሆንሽ የሚለውም ደግሞ በጣም ብዙ ጊዜ ግጭት የሚያመጣው ነገር ያ ነው። ስለዚህ ሰው ባለው ነገር ተከባብሮ መሞላላት አይደለም፣ መሞላላት እኮ ነው። የአንዱን ጉድለት አንዱ ነው የሚሞላው።
ስለዚህ ግዴታ እኔ ያልኩት እንዲህ ስለሆነ በ status ኡ ቢሮ ውስጥ ባለው ኃላፊነት ወይ በትምህርት ደረጃው ወይ እሷን በተመሳሳይ ወይ ባላት እውቅና መታ ትዳሯን እንትን ማለት አትችልም። አንዳንዴ ትተላለፋለህ እኮ፣ ቦሌና ጉለሌ ይሆናል። አንድ ርዕስን እያወራህ ግን ትተላለፋለህ። ያንን ተረድቶ በመከባበርና በመግባባት ማስተካከል ይቻላል። አሁን ብዙ ጊዜ የሴቶች መብት ይባላል። ወንዶች በጣም እንደ ጨቋኝ ተደርገው የሚታዩበት፣ አሁን ከአባቶቻችን ጋር የነበረን ቅርበትን ስታይ፣ እኔ እንኳን በጣም close ነኝ ከአባቴ ጋር የነበርኩት፣ ግን የአብዛኛው ኢትዮጵያዊ አባት የሚፈራ ነው። ከስራ መጥቶ ጠብቂ ለአባትሽ እየተባልክ ከስራ የሚመጣው አባትህ የሚገርፍህ የሚቆጣ ተደርጎ ነው የተሳለው። ቤት የሆነችው እናት ተቆጥታም ቆጥጣም ወይ ጮሃም ትተዋዋለች። እሷን እሸውዳታለሁ፣ ግን አባቴ ግን በቃ ገረፈኝ ገደለኝ እያልክ የሆነ ቦታ የምታርቀው ነበር የነበረው። አሁን ላይ ያሉ አባቶች በእርግጥ ያንንም እየቀየሩ የመጡበትም አለ። ከልጆቻቸው ጋር ባላቸው ቅርበት የተለየ ነገር ያላቸው፣ ወንዶችም ደግሞ ሴቶችን የሚጨቁኑ እንደዚህ የሚያደርጉ የሚለው ይሄ generalize የሆነው ሀሳብ ጉዳትን ያመጣል። ብዙ ሴቶች አሉ አሁን ባላቸውን የሚጨቁኑ፣ ብዙ ሴቶች አሉ ባላቸውን የማያከብሩ፣ እላፊ እንግድነት ሄደህ በጣራው ልውጣ በዚህ ውስጥ የሚያስብልህ ነገር ያጋጥማል። እና በቃ ይሄ የእውቀት መለካከያ የሚያደርጉት ነገር አልፎ አንዱን ለማሳነስ አይነት ያ ነገር በጣም ጥንቃቄ ይፈልጋል እና መከባበሩ ከሁለቱም በኩል ነው። እርግጥ ባህሉ ያው ባል የቤት ራስ ነው የሚለው ነገር በፊት ደግሞ ሁሉ deliver የሚያደርገው እሱ ከመሆኑ ብዙ ተያያዥ ነገሮች ይኖሩታል። ግን የሚያስታርቀው የሚመስለኝ መከባበር በሁለቱም በኩል ሲሆን ነው።
በጣም ደስ ይላል። እንደው በስራ ላይ ገጠመኝ ከሀገር ውጭም ሊሆን ይችላል። አይ ቲክቶክ ላይ ማያለሁኝ አንቺ ቲክቶክ ላይ እዚህም ይሆናል። እንደው የስራ ላይ የተለየ የምትይው ገጠመኝ እንደው ማትረሺው ገጠመኝም ካለሽ፣ ምክንያቱም 17 ዓመት ሚዲያ ላይ አለሽ እንግዲህ በትንሹ ከ2000 እንኳን ብንጀምር 2017 17 ዓመት እና የተለየ ገጠመኝ አለሽ የምትነግሪኝ?
እኔ ሚዲያ ላይ ይህን ያህል ጊዜ ቆይቶ ገጠመኝ የሌለው ጋዜጠኛ እኔ ብቻ ነኝ። በቃ ይሄ ነው የምለው እና የማስታውሰው አሁን በጋዜጠኝነት ህይወቴ ለየት ይላል ብዬ የማስበው ፋና 90 ደቂቃ እየሰራሁኝ ጠቅላይ ሚኒስትር መለስ፣ የቀድሞ ጠቅላይ ሚኒስትር መለስ ህልፈት የነበረበት ቀን ላይ እኔ ነበርኩኝ 90 ደቂቃ የምመራው እና ምንም አውቀው ነገር የለም። ማታ ሰርቻለሁኝ። ከዛ ጠዋት ደግሞ ገብቼ update እያረኩ ነው፣ አዳዲስ ዜናዎችን ምናምን update እያረኩ ነው። አስፈጻሚው ስቱዲዮ ነው እና የሆነ ሰዓት ሮጦ መጥቶ እንደዚህ እኮ ህይወታቸው አለፈ ይባላል ምናምን አለኝ። ከዛ ተደነጋግጠን ስቱዲዮ ሄድን። ከዛ የዛን ቀን ሙሉ ቀን እኮ ነው፣ ሌሊት ማለዳ የገባሁኝ፣ ሙሉ ቀን የሀዘን መግለጫ ሳነብ የመጀመሪያውን ዜና በራሱ ጠቅላይ ሚኒስትር ለሕክምና ከሄዱበት እንደዚህ ህይወታቸው አልፏል የሚለውን ዜና መናገር ራሱ በጋዜጠኝነት ህይወቴ ይሄ ለየት ይላል ብዬ የምጠቅሰው አጋጣሚ ነውና በጣም አስደንጋጭ ነው ለሁላችንም። ግን እዛ ቦታ ላይ ደግሞ ጠንከር ብለህ መወጣት ነበረብህና በጣም የሚገርመኝ የእሳቸው የጠቅላይ ሚኒስትሩ ህልፈት ከመሰማቱ በፊት የሰሜን ኮሪያ መሪ ሞተው ነበረ እና ጋዜጠኛዋ ስታነብ እያለቀሰች ነገር ነበር እና እያወራ ነው፣ ለምንድን ነው እንትኗን hold አድርጋ ስሜቷን ዜናዋን የማታነበው እያለን ነበረ። ከዛ እኛ ጋር ያ ነገር ሲመጣ እንግዲህ በርትተን መረጃውን ውጪ ድንገተኛ ለሆነበት እንግዲህ መርዶ በለውና ያ በጋዜጠኝነት ህይወቴ የምጠቅሰው ነገር ነው እና በቃ የመጀመሪያ ሆኜ መርዶ የነገርኩበት ሙሉ ቀን፣ ከዛ የሀዘን መግለጫዎችንም እንደዚህ ሌሎች ባልደረቦቼ ከዛ በኋላ መጥተው ስናነብ የዋልንበት ይሄ ለየት አድርጌ የምጠቅሰው ነው እንጂ ገጠመኝ የለኝም። እና ሌሎች ጓደኞቼ ሲያወሩ መቼ ነው እኔ ገጠመኝ ብዬ የምለው እላለሁኝ እና የተለየ ነገር የለኝም።
እንዴ ይሄ እኮ ትልቅ ገጠመኝ።
ይሄ አዎ፣ በጣም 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 ከባድ የነበረ ግን በጥሩ ሁኔታ የተወጣሁት ነበረ። እንደምታውቁት ትልልቅ መግለጫዎች ከተለያዩ ፓርቲዎች፣ ከመንግስት ተቋማት በጣም ረጃጅም ጽሁፎች ይመጡ ነበረ። የሙያ ላይ መቆየታችን እና ስራውንም መውደዳችን ይጠቅመናል። Live ነበር ያንን ሁሉ ነገር የምንወጣው የነበረው እና ያኔ እንግዲህ የጠቅላይ ሚኒስትሩን ሞት አርጂ መሆኔ በህይወቴ ለየት ይላል ብዬ የምጠቅሰው ነገር ነው። ከዛ ውጪ በቃ አሁን ሌላ ስለኔ ብነግርህ travel ማድረግ በጣም እወዳለሁ። እሱ hobby በለው በቃ በጣም እወዳለሁ travel ማድረግ። ብቻዬን ብዙም ባይሆን ሄጃለሁ። ሲንጋፖር ሩቅ የሚባል ሀገር ለምሳሌ ሲንጋፖር አሁን በተለየ ብጠቅስልህ ከአባቴ ጋርም የነበረኝን ነገር ስለሚያሳይ፣ ገና ተማሪ ሆኜ አንድ መጽሔት አምጥቶ ነበረ ቤታችን ማለት ነው፣ እና ስለ ሲንጋፖር የሚያወራ ነው። ከዛች moment ጀምሮ ሲንጋፖርን የማየት ህልም ነበረኝ። እዛ ድረስ ሄጄ፣ አብዛኛው ሀገር ሲሄድ በብዛት ብቻዬን ነው የሚሄደው። አዳዲስ ነገር የማየት ይሄ hobby አለኝ። እንደዛ ነኝ በቃ።
በቅርቡ ፖድካስት ደግሞ በፖድካስት ልትመጪ ነው?
አዎ፣ በፊት እንግዲህ ያው የቲቪ ፕሮግራምም ነበረኝ እንደምታውቀው፣ ሬዲዮ ላይም ረዥም ጊዜም እየሰራሁ ነው እና አሁን ደግሞ ለየት ባለ መልኩ ያው ስለኛ ነው ከኤልሳ አሰፋ ጋር የሚል ከተለያዩ እንግዶች ጋር ቆይታ የማደርግበት እና ህይወት ላይ፣ በዕለት ተዕለት ህይወት ላይ ለውጥ ልናመጣባቸው የምንችል፣ አዳዲስ መረጃዎችን ልናገኝባቸው የምንችል አዲስ ፖድካስት እንግዲህ ወደ ተመልካቹ እያደረስኩ ነው ማለት ነው። ያ መሆኑ እንግዲህ አንድ የተለየ ግብአት ይኖረዋል። መቼስ ብዙ ፖድካስቶች አሉ፣ በጣም እየሰማናቸው እየተጠቀምንባቸው ያለ ነው። ይህም ፖድካስት ደግሞ በሰዎች ህይወት ውስጥ በጎ አስተዋጽኦ ይኖረዋል፣ በጎ ተጽዕኖ ይኖረዋል ብዬ አስባለሁ እና ከተለያዩ እንግዶች ጋር ቆይታ እያደረግኩኝ እንግዲህ እየሄደ ነው ያለው። እስካሁን ምላሹም ጥሩ ነው።
ኤልሳ አሰፋ ብለው መግባት ነው የሚጠበቅባቸው።
አዎ፣ ስለኛ ከኤልሳ አሰፋ ጋር።
ስለኛ ከኤልሳ አሰፋ ጋር።
አዎ፣ ዩቲዩብ ላይ አለ። በተጨማሪም ደግሞ ብስራት ቴሌቪዥን ላይ ይሄዳል። እሁድ ከ2 ሰዓት እስከ 3 ሰዓት ብስራት ቲቪ ላይ ይሄዳል። በዋናነት ግን ዩቲዩብ ላይ የሚቀርብ የፖድካስት ፕሮግራም ነው እና እንዲከታተሉ፣ subscribe እንዲያደርጉ ደግሞ ያንተንም ተመልካቾች ጠይቃለሁ።
ይሄው በሚገባ ተመልካቾች ያደርጋሉ፣ ይከታተላሉ፣ የሆነ ነገር ያገኙበታል ብዬ ማስባለሁኝ እና አንዳንዴ ያው ያላየናቸውን መንገዶች፣ ምናልባት ያላሰብናቸውን እይታዎች የምናይበት ነው ብዬ እገምታለሁ። ኤልሲ በርቺ፣ በጣም ነው የማመሰግነው ስለ ጊዜሽ፣ አብረን ስላሳለፍን ጥሩ ሰዓት በተመልካቾቼ ስም ከልብ አድርጌ አመሰግናለሁ።
በጣም አመሰግናለሁ አሌክስ። Thank you።
እንግዲህ የተከበራችሁ ተመልካቾቻችን፣ ከ Iron Lady ተወዳጇ ጋዜጠኛ ኤልሳ አሰፋ ጋር ያደረግኩት ቆይታ ይሄንን ነበር የሚመስለው። በሌላ ጊዜ በሌላ እንግዳ እስከምንገናኝ በዚሁ ሰናበታችኋለሁ። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።